ባለፉት ዓመታት በሀገሪቱ እየተገበረ የሚገኘው የሀገር በቀል የኢኮኖሚ ማሻሻያ በኢኮኖሚው ላይ አዎንታዊ ለውጦችን እያሳካ ቢሆንም የኮሮና ወረርሽኝ እንዲሁም በሰሜኑ የሀገሪቱ ክፍል ያለው ጦርነትና የሩሲያ ዩክሬን ጦርነት ተጽዕኖ እንዳደረጉበት የገንዘብ ሚኒስቴር ገለጸ። የገንዘብ ሚኒስቴር የ2015 በጀት ዓመት ረቂቅ በጀትን ዝርዝር መግለጫ ለሕዝብ ተወካዮች ምክር ቤት አቅርቧል። የረቂቅ በጀቱን ዝርዝር ያቀረቡት የገንዘብ ሚኒስትሩ አህመድ ሺዴ በተያዘው በጀት ዓመት በኢኮኖሚው የተመዘገቡ ዋና ዋና ነጥቦችና ያጋጠሙ ችግሮችን አቅርቧል። በዚህም የዋጋ ንረትን በሚፈለገው ልክ መቆጣጠር እንዳልተቻለ ገልጸው በረዥም ጊዜም ለመቀየር እቅድ ተይዞ እየተሰራበት መሆኑን አብራርተዋል።
የዋጋ ንረቱ በአጭር ወራት ውስጥ ሙሉ ለሙሉ ችግሩ ላይፈታ ይችላል። የዋጋ ንረቱን ለመቆጣጠር አስፈላጊ የሆኑ የፊስካል እና የገንዘብ ፖሊሲዎችን እንዲሁም የአቅርቦት፣ የንግድ ስርዓትና ተያያዥ ችግሮችን ሊፈቱ የሚችሉ የተቀናጁ እርምጃዎችን ተግባራዊ ማድረግ የሚጠይቅ በመሆኑ አሁን በሀገሪቱ ያለውን የሰላምና የደህንነት ችግር ከማረጋገጥ ጀምሮ ከፍተኛ ስራዎች መስራትን የሚጠይቅ እንደሆነ ይታመናል። ሆኖም በመንግስት በኩል የዘይት፣ የስንዴና የስኳር የመሳሰሉት መሰረታዊ ፍጆታ እቃዎችን አቅርቦት ችግር ለመፍታት ድጎማ በመመደብ፣ እቃዎቹ ከውጭ በወቅቱና ከቀረጥ ነፃ እንዲገቡ በማድረግ የዋጋ ንረቱ በህብረተሰቡ ኑሮ ላይ የሚያደርሰውን ጫና በተወሰነ ደረጃ ለማርገብ ከፍተኛ ጥረት ተደርገዋል።
የገንዘብ ሚኒስትሩ አህመድ ሺዴ እንዳብራሩት ከገንዘብ ፖሊሲ ማሻሻያ አንጻር ለግሉ ዘርፍ የሚሰጠው የብድር ድርሻ አዎንታዊ ለውጥ አምጥቷል።
ከገንዘብ ፖሊሲ ማሻሻያ አንጻር ሌላው የታየው አዎንታዊ ለውጥ ለግሉ ዘርፍ የሚሰጠው የብድር ድርሻ ከፍተኛ እድገት እንዲያሳይ መደረጉ ነው። ይህም የግሉን ዘርፍ ተሳትፎ ለማሳደግ ከተወሰደው አንዱ የሪፎርም እርምጃ ነው። በሌላ በኩል ባለፉት ዓመታት የተቀማጭ ገንዘብ ወይም deposit mobilization ከፍተኛ እድገት ያሳየ ሲሆን፣ ከባንክ ውጪ ያለው የገንዘብ ዝውውር ወይም currency outside banks በ2013 መጠነኛ ጭማሪ ያሳየ ከመሆኑ ባሻገር በአብዛኛው እድገቱ ጤናማ የሚባል ነው።